ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች፣ ጌታ ይባርካችሁ። ከልዩ ልዩ ስፍራ ዛሬ ከኛ ጋር ጌታን ደግሞ ለማምለክ በፌስቡክ እና በዩቲዩብ join ያደረጋችሁንን ሁሉ እንኳን ደህና መጣችሁ ማለት እፈልጋለሁ። ይሄ ከዚህ ከሰሜን አሜሪካ ቨርጂኒያ የሚተላለፈው ከከሰዓት በፊት ያለው ሁልጊዜ እሁድ እሁድ ያለው የአምልኮ አገልግሎታችን ቀጥታ ስርጭት ነው። ለብዙዎች በረከት እንዲሆን share ማድረግ ትችላላችሁ። ፌስቡክ ላይ አለ፣ ዩቲዩብ ላይ አለ። ጌታ ይመስገን። ዛሬ ደግሞ ጌታ ይባርከናል፣ ይናገረናል፣ ይዳስሰናል፣ ይፈውሰናል። በሕይወታችን ውስጥ ክብሩን ይገልጣል። ጌታ ይባረክ። ከመጽሐፍ ቅዱስ መዝሙር 95 በቅንፍ 96 አነብና ከዚያ በኋላ በጸሎት ፕሮግራማችንን ደግሞ እንጀምራለን። መዝሙር 95 በቅንፍ 96 እንዲህ ይነበባል። ከምርኮ በኋላ ቤት በተሰራ ጊዜ ይላል ርዕሱ። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ባርኩ፣ ዕለት ዕለት ማዳኑን አውሩ። ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና፣ በአማልክት ሁሉ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ሠራ። ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮችም ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ፣ በአሕዛብ መካከል እግዚአብሔር ነገሠ በሉ። እንዳይናወጥም ዓለሙን እርሱ አጸናው፣ አሕዛብንም በቅንነት ይፈርዳል። ሰማያት ደስ ይበላቸው፣ ምድርም ሐሴትን ታድርግ። ባሕርና ሞላዋ ይናወጡ፣ በረሃ በእርሷም ያሉ ሁሉ ሐሴትን ያድርጉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል፣ ይመጣልና፣ በምድር ላይ ሊፈርድ ይመጣልና። እርሱም ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል። እንጸልያለን። ቅዱስ አባት አምላካችን ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለዚህ የተባረከ ሰዓት እናመሰግንሃለን። ምሕረትን ደግሞ በሕይወታችን ላይ አብዝተ ቸርነትህን አትረፍርፈ እንደገና እንድናመሰግንህ ስምህን ከፍ ከፍ እንድናደርግና እንድንወድስህ ለስምህ የሚገባውን ክብር እንድንሰጥ የምስጋና መስዋዕትና ቁርባንን ይዘን በፊትህ መጥተናልና ስለዚህ የተባረከ ሰዓት፣ ስለዚህ የተባረከ ቀን እናመሰግንሃለን። አምልኳችንን ልትቀበል፣ ምስጋናችንን ልትቀበል፣ ዝማሪያችንን ልትቀበል፣ ለአንተ የምናቀርበውን በልጅ በኩል የሆነውን መስዋዕታችንን ሁሉ ልትቀበል በዚህ ሰዓት ስላለህ እናመሰግንሃለን። በሕዝብ ላይ ባርኮትህ ይሁን። በዚህ ሰዓት ጌታ ሆይ ከያሉበት ከዓለም ስፍራ ሁሉ ሆነው በዩቲዩብ እና በፌስቡክ በአካል ብንራራቅም በመንፈስ ግን አንድነት ልናመልክህና ሊያመልኩህ በፊትህ ባሉት ቅዱሳን ሁሉ ላይ በረከትህ ይምጣ፣ ኃይልህ ይገለጥ፣ መንፈስህ ያግኛቸው። እጅህ ለማዳን፣ ለመፈወስ፣ ለማበርታት፣ ለመቀባት፣ ለማጽናናት በሕይወታቸው ላይ እንድትገለጥ እንጠይቅሃለን። እዚህ ቦታ ላይ ቆመው የሚያገለግሉትን በቅዱስ ዘይትህ ቀባ፣ በኃይልህ አበርታ፣ በክብርህም ደግሞ እለፍባቸው። እናመሰግንሃለን። ለዚች ላለንባት ምድር፣ ለወጣንባትም ምድር፣ በቅርብም ላሉ በሩቅም ላሉ ከእግዚአብሔር ዘንድ ሰላም ይሁን። በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ከዚህ በኋላ ከወንድማችን እቅድ ጋር ደግሞ ጌታን በዝማሬ ከፍ ከፍ እናደርገዋለን። እርሱ ሲጨርስ ደግሞ ፓስተር ዳንኤል መኮንን ወደዚህ ይመጣና የእግዚአብሔርን ቃል ደግሞ ያሰማናል። ተባረኩ።
ሃሌሉያ። እስቲ እጆቻችንን አንስተን ባለንበት ይህንን ጌታ እስቲ እናመልካለን። ሃሌሉያ። ተመስገን ጌታ ስለ ማዳን፣ ስምህን ከፍ እናደርጋለን ጌታ። ከምሕረትህ የተነሳ ወደ አንተ እመጣለሁ፣ እመጣለሁ፣ እገባለሁ፣ እገባለሁ። የምሕረት ደጆች የኔ ጌታ ተከፍተውልኛል፣ እጆችህም ለኔ አዎ ተዘርግቶልኛል። የምሕረት ደጆች በዚህ ማለዳ ተከፍተውልኛል፣ እጆችህም ለኔ ኢየሱስ ተዘርግቶልኛል። እመጣለሁ ወደ አንተ፣ እመጣለሁ ወደ አንተ፣ እገባለሁ ወደ አንተ፣ እገባለሁ ወደ አንተ፣ እመጣለሁ ወደ አንተ፣ እመጣለሁ ወደ አንተ፣ እገባለሁ ወደ አንተ፣ እገባለሁ። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ፣ ጥበቃ ያስደንቀኛል። ከክፉ ሁሉ ሁሉ አድነኸኛል። ከክፉ ሁሉ ሁሉ አድነኸኛል። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ፣ ጥበቃ ያስደንቀኛል። ከክፉ ሁሉ ሁሉ አድነኸኛል። ከክፉ ሁሉ ሁሉ አድነኸኛል። ከክፉ ሁሉ ሁሉ የኔ ጌታ አድነኸኛል። ከክፉ ሁሉ ኢየሱስ አድነኸኛል። እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከጭቃ እኔን አድኖኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና፣ ይድረሰው ምስጋና፣ ይድረሰው ምስጋና፣ ይድረሰው አምልኮ፣ ይድረሰው አምልኮ። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ፣ ጥበቃ ያስደንቀኛል።
እንደ ዓይን ብሌን አድነኸኛል፣ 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 አድነኸኛል ኢየሱስ አድነኸኛል። ሃሌሉያ። ታድገኸኛል፣ ከክፉ ታድገኸኛል፣ አድነኸኛል። ታድገኸኛል፣ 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 ታድገኸኛል። ኢየሱስ፣ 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 ኢየሱስ። ሃሌሉያ። ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጅ የምለው ጌታ ነው። ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጅ የምለው ጌታ ነው። ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጅ የምለው ጌታ ነው። ወዳጅ የምለው ጌታ ነው። ወዳጅ የምለው አንተ ነው። ወዳጅ የምለው ኢየሱሴ፣ ወዳጅ የምለው አንተ ነው። ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ። ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ። ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ፣ ሁል ጊዜም ኢየሱስ፣ ሁል ጊዜም ኢየሱስ። ለኔ ለኔ ሁል ጊዜም ኢየሱስ፣ ኢየሱስ፣ ሁል ጊዜም ኢየሱስ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የለ ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ ባንተ ነው ዕረፍቴ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የለ ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ ባንተ ነው ዕረፍቴ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የለ ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ ባንተ ነው እረፍቴ፣ አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ንጉሴ፣ ቤዛ ለነፍሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ ፈዋሽ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ጌታ ለነፍሴ፣ ኢየሱሴ ወዳጅ ለነፍሴ፣ ኢየሱሴ፣ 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 ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የለ ቅዱስ፣ ኢየሱስ የዘላለም ኢየሱስ ባንተ ነው እረፍቴ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የለ ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ ባንተ ነው እረፍቴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። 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 ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ። ስምህን ጠራለሁ፣ ስምህን ጠራለሁ፣ ስምህን ጠራለሁ። ኢየሱስ፣ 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 ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ፣ ኢየሱሴ፣ አዎ፣ ኢየሱሴ፣ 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 ኢየሱስ፣ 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 የኔ ኢየሱስ አዳኝ፣ አዳኝ ኢየሱስ። ሃሌሉያ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ከፍ አድርጉት ይህንን ጌታ፣ ይህን ኢየሱስን፣ ይህን ኢየሱስን ስሙን ከፍ አድርጉት። ሃሌሉያ፣ ሃሌሉያ። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን። ለነፍሳችን መዳን ምክንያት የሆንካት ኢየሱስ፣ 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 እናመሰግንሃለን፣ እናመልክሃለን። ሃሌሉያ። በማለዳ ስምህን እንጠራለን፣ በቀትር ስምህን እንጠራለን፣ በምሽት ስምህን እንጠራለን፣ በሌሊት ስምህን እንጠራለን። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ተመስገን ኢየሱስ። ከፍ እናደርጋለን። ስምህን እንባርካለን ኢየሱስ፣ ስምህን እናገናለን። ለነፍሳችን ቤዛ አንተ ነህ። ነፍሳችንን ከአዳኝ ወጥመድ ያስመለጥካት አንተ ነህ። እናመሰግንሃለን፣ እናመልክሃለን። ሃሌሉያ። ክብር ሁሉ በስም በምድር ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ተመስገን። ሃሌሉያ። ኢየሱስ ተመስገን። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ አልሆነብኝ፣ ጌታ አሸነፈልኝ። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ከሳሼ አልሆነብኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ጠላቴ አልሆነብኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ። ተሻገርኩኝ፣ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን ይዞኝ። ተሻገርኩኝ፣ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን ይዞ። ተሻገርኩኝ፣ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ። እጄን ይዞኝ ጌታ፣ እጄን ይዞ፣ እጄን ይዞኝ ጌታ፣ እጄን ይዞኝ። ሁሉ፣ ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ጠላቴ አልሆነብኝ፣ ጌታ አሸነፈልኝ። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ከሳሼ አልሆነብኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ ተሻገር ተሻገርኩኝ፣ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን ይዞኝ። ስወድቅ ላነሳኝ ለሚደግፈኝ ስለ ቸሩ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ላምልከው ተውኝ ላክብረው ተውኝ ውለታ አለብኝ። ልዘምር ተውኝ ላምልከው ተውኝ ውለታ አለብኝ። ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ እኔ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ስወድቅ ላነሳኝ ለሚደግፈኝ ስለ ቸሩ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ላምልከው ተውኝ ላክብረው ተውኝ ውለታ አለብኝ። ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ እኔ ውለታ አለብኝ፣ ውለታ አለብኝ። ውለታ ያለበት መች ውስጡ ዝም ይላል? እየደጋገመ ምስጋና ያሰማል። ፍቅሩን የቀመሰ መች ውስጡ ዝም ይላል? እየደጋገመ ምስጋና ያሰማል። ያደረገልኝ ጌታ የሆነልኝን አስቤ ያን ዘመን በሱ ያለፍኩትን ክበር ልበለው እየደጋገምኩኝ፣ ንገስ ልበለው አነግሰዋለሁኝ፣ ክበር ልበለው አከብረዋለሁኝ፣ ንገስ ልበለው አነግሰዋለሁኝ፣ ክበር ልበለው አከብረዋለሁኝ፣ ንገስ ልበለው አነግሰዋለሁኝ። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት። ሕይወቴ ያማረ እሱን ያገኘውለት፣ ጌታን ያገኘውለት፣ ጌታን ያገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። በቅቶኛ ልቀመጥ ውስጤም ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ አሃ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ አሃ ይላል ገና፣ ውስጤ ይላል ገና፣ ይላል ገና ምስጋና ይላል ገና፣ ገና ይላል ገና አምልኮ ይላል ገና ምስጋና ይላል ገና፣ ገና ይላል ገና አምልኮ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ አሃ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ይላል ገና ምስጋና ይላል ገና፣ ገና ይላል ገና አምልኮ። ሃሌሉያ ይላል ገና ምስጋና ይላል ገና፣ ገና ይላል ገና አምልኮ። እሰይ እሰይ ውስጤ ይላል ገና፣ ውስጤ ይላል ገና፣ አሃ ይላል ገና፣ ውስጤ ይላል ገና፣ ይላል ገና ምስጋና ይላል ገና፣ ገና ይላል ገና አምልኮ። ሃሌሉያ እሰይ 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 እሰይ።
ውስጤ ይላል ገና፣ ውስጤ፣ ውስጤ፣ ውስጤ ይላል ገና። ሃሌሉያ። እሰይ፣ እሰይ፣ እሰይ። ሃሌሉያ። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረ እሱን ያገኘውለት፣ ጌታን ያገኘውለት፣ እሱን ያገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። በቅቶኛ ልቀመጥ ውስጤም ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ምስጋና ይላል ገና፣ ገናና ይላል ገና፣ አምልኮ ይላል ገና፣ ምስጋና ይላል ገና፣ ይላል ገና፣ አምልኮ ይላል ገና፣ ገናና። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ጠላቴ አልሆነብኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ኢየሱስ አሸነፈልኝ፣ ጌታ አሸነፈልኝ፣ ውዴ አሸነፈልኝ፣ ውዴ አሸነፈልኝ፣ ጌታ አሸነፈልኝ፣ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ። ሃሌሉያ፣ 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 ሃሌሉያ። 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 እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም ልክ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለጸጋ የለውም ልክ። ማዕረጌ ነህ ለዘለዓለም፣ ትምክህቴ ነህ ለዘለዓለም፣ ጋሻዬ ነህ ለዘለዓለም፣ ውበቴ ነህ ለዘለዓለም፣ ማዕረጌ ነህ ለዘለዓለም፣ ትምክህቴ ነህ ለዘለዓለም፣ ጋሻዬ ነህ ለዘለዓለም፣ ውበቴ ነህ ለዘመናት። ማን እንዳንተ ይሁና? ማንስ ልብን ሊረዳ? ለእኔስ ሁሉን ሆንክልኝ ጌታ ባንተ አማረብኝ፣ ጌታ ባንተ አማረብኝ፣ ጌታ ባንተ አማረብኝ፣ ኢየሱስ ባንተ አማረብኝ፣ ውዴ ባንተ አማረብኝ። ኢየሱስ እናመሰግንሃለን የዘላለም አምላክ እግዚአብሔር። ካንተ የተነሳ በሕይወት መቆም ችለናል። እንድናመልክ ጸጋ ስለሰጠን እናመሰግናለን። አንተን የሚመስል አምላክ የለንም። ኢየሱስ አንተ ከሁሉ ትበልጥብናለህ። ሃሌሉያ። ማዕረጋችን ነህ አንተ፣ ሞገሳችን ነህ አንተ፣ መመኪያችን ነህ አንተ ኢየሱስ። ሃሌሉያ። ክብር በሰማይ በምድር ላንተ በኢየሱስ ስም።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ በተለያየ ቦታ ሆናችሁ ይሄንን የምናስተላልፈውን የቀጥታ የወንጌል አገልግሎት ስርጭት ስለምትከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ መጀመሪያ አቀርብላችኋለሁ። የእግዚአብሔር አምላካችንም ስም የተባረከ ይሁን እና በቀጥታ ወደ ቃሉ ነው የምንሄደው። አስፈላጊ የሆኑ ማስታወቂያዎችን፣ ማሳሰቢያዎችን እንደገና ፓስተር አብርሃም ወደዚህ መጥቶ ይነግረናል። ምክንያቱም እንግዲህ አሁን አንድ ኮንፈረንስ አለን ፊታችንና ስለዛ እሱ ይነግረናል እንደሚገባ። በተረፈ ባለፈው ጊዜ አንድ ትምህርት አብረን ጀምረን ነበረ። ይህን ትምህርት የእግዚአብሔር በጎነት፣ መልካምነት፣ ቸርነት የሚል ነው። በዛን ዕለት አልጨረስነውም ነበረ። ዛሬ ሁለተኛ ክፍሉን እንመለከታለን። የንባብ ክፍሉን ካነበብን በኋላ ካለፈው ሳምንት መነሻ እንዲሆነን አእምሯችንን ለማደስ ለማስታወስ አንዳንድ አንኳር የሆኑ ሐሳቦችን እገልጽላችኋለሁ ማለት ነው። መጀመሪያ ግን ከእግዚአብሔር ቃል እናነባለን። እስቲ ከብሉይ ኪዳን አንድ ክፍል ከአዲስ ኪዳን ደግሞ አንድ ክፍል እናነባለን። እግዚአብሔር የተመሰገነ ይሁን። ዘጸአት ምዕራፍ 18፣ ዘጸአት ምዕራፍ 18ን እናወጣለን። በዛ ክፍል ላይ የምንመለከተው ከቁጥር 7 ጀምረን እንግዲህ እስከ 11 ያለውን ብቻ እናያለን። ይሄ ክፍል የሚናገረው የሙሴ አማች የሆነው ዮቶር ሊጎበኘው ከመጣ ጊዜ እግዚአብሔር ያደረገውን ቸርነት እንዴት ሙሴ እንደመሰከረ ነው። እንደዚህ ይላል። ሙሴም አማቱን ሊገናኝ ወጣ፣ ሰገደም፣ ሳመውም። እርስ በርሳቸው ደህንነታቸውን ተጠያየቁ፣ ወደ ድንኳኑም ገቡ። ሙሴም እግዚአብሔር በፈርዖንና በግብፃውያን ላይ ስለ እስራኤል ያደረገውን ሁሉ በመንገድም ያገኛቸውን ድካም ሁሉ እግዚአብሔር እንዳዳናቸው ለአማቱ ነገረው። ዮቶርም እግዚአብሔር ለእስራኤል ስላደረገው ቸርነት ሁሉ በግብፃውያንም እጅ ስላዳናቸው ደስ አለው። ዮቶርም ከግብፃውያንና ከፈርዖን እጅ ያዳናችሁ ከግብፃውያንም እጅ ሕዝቡን ያዳነ እግዚአብሔር ይባረክ ይላል። እንግዲህ ስለ እግዚአብሔር መልካምነት ስናገር ባለፈው ሳምንት አንዳንዶቻችሁ ምናልባት እንዴት ስለ ኢየሱስ ክርስቶስ ስለ መልካምነቱ ሳይገልጸው ቀረ ትሉ ይሆናል። ዛሬ ወደዛ ነው የምንሄደው እና የዮሐንስ ወንጌል ምዕራፍ 10 ላይ እናወጣና የ10 ከቁጥር 1 ጀምረን እናነበዋለን ማለት ነው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እግዚአብሔር ቅዱስ ቃሉን እንዲባርክልን እንጸልይና ከዛ በኋላ ቅዱስ ቃሉን እንካፈላለን። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ በዕድሜ ላይ ዕድሜ የጨመርክልን፣ በዚህ ማለዳም እንድንገኝ በዚህ ስፍራ የፈቀድክልን እናመሰግንሃለን። አሁን በዓለም ዙሪያ ተበትነው ያሉ በየትኛውም ክፍል በየትኛውም አህጉርና ሀገር ያሉ ሁሉ ይሄ የሚሰሙት ቃል በሕይወታቸው በልባቸው ሕያው እንዲሆንና ፍሬ እንዲያፈራ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ቃልህንም ለማስተላለፍ የቆምኩት አገልጋይህና ባሪያህን እግዚአብሔር ሆይ በደመናህ እንድትሸፍነኝ እግዚአብሔር የዘላለም አባት እነሆ ከዛም ታላላቅ የመብረቆች ድምፅ ተሰሙ እንደተባለ ሁሉ ከቃልህ የሚወጣው የነጎድጓድ ድምፅ በዓለም ሁሉ ላይ ይረጭ ዘንድ ጸልያለሁ። ጌታ ይሰማ ዘንድ ጸልያለሁ። እግዚአብሔር ሆይ ሁለመናዬን ላንተ ክቡር ለሆንከው አምላክ አስረክባለሁ። በጌታ በኢየሱስ ስም አሜን። ጌታ የተባረከ ይሁን። እንግዲህ ባለፈው ሳምንት የመጀመሪያውን ክፍል በተመለከትን ጊዜ እንደተናገርኩት መልካምነት ከእግዚአብሔር ባህሪያት መካከል አንደኛው ነው። ከባህሪው አንዱ እግዚአብሔር የሚታወቀው መልካም ተብሎ ነው። አምላካችን መልካም አምላክ ነው ማለት ነው። በመጀመሪያው ክፍል በምንመለከትበት ጊዜ ስለ እስራኤላውያንና ስለ ዳዊት አንስቼ ተናግሬ ነበረ። ስለ እስራኤላውያን እግዚአብሔር በሚናገርበት ጊዜ በኢሳይያስ መጽሐፍ ትንቢተ ኢሳይያስ ምዕራፍ 27 ከቁጥር 2 እስከ 6 ያለው ስለዚህ ስለ ወይን ቦታ ይናገራል። ይሄ የወይን ቦታ እርሻው እስራኤል ነው ይለዋል። የተመረጠው ሕዝብ ነው። እግዚአብሔርም ደግሞ ያንን እርሻ እንደተንከባከበው፣ እንደሚጠብቀው፣ ውሃ እንደሚያጠጣው፣ መልካምን ሁሉ እንደሚያደርግለት እንዳደረገለት ተናግሯል። ከዛም በኋላ ወደ ዳዊት በምንመጣበት ጊዜ እንደ ዳዊት ስለ እግዚአብሔር መልካምነት የዘመረ የለም። መዝሙሮቹ በጠቅላላ የእግዚአብሔርን ቸርነትና መልካምነት የሚናገሩ ናቸው። ከነዚህ ግን የጠቀስነው በብዙዎቻችን ተወዳጅ የሆነው የዳዊት መዝሙር 23 ነው። አምላክ እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ይመራኛል፣ በረፍት ውሃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴም ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባኸው ካለ በኋላ ዳዊት ሲናገር ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእርግጥ የእግዚአብሔር ምሕረት ቸርነት የተከተለው ሰው ነበረ። ይሄን መዝሙረ ዳዊትን አውጥተን ለየት ባለ መንገድ አራት ነጥቦችን አንስቼ ወገኖች ሆይ ተነጋግረን ነበር ማለት ነው። እግዚአብሔር የተባረከ የተመሰገነ ይሁን። በዛሬው ዕለት እንድንመለከት የምፈልገው ሁለት ንዑስ አብይ ሐሳቦችን መሰረት አድርጌ ነው። በእነሱ ላይ ነው መናገር የምፈልገው። አንደኛው እግዚአብሔር አምላካችን፣ አዎ እግዚአብሔር አምላካችን በቃሉ ላይ እንደተናገረው እኔ መልካም እረኛ ነኝ ይላል። የኢየሱስን መልካም እረኝነት እንመለከተዋለን። ሃሌሉያ! ኢየሱስ እኔ መልካም እረኛ ነኝ ይላል። ሁለተኛው ሐሳብ ጌታ ለእኛ ላደረገልን መልካምነት የሰው ልጆች ምላሻችን ምንድን ነው? እንዴት ነው የምንመልሰው የሚለውን ሐሳብ ይዤ አንድ አምስት ነጥቦችን እናገርና እዘጋለሁ ማለት ነው። ጌታ የተባረከ ይሁን። እዚህ ጌታ ኢየሱስ በሚናገርበት ጊዜ እኔ መልካም እረኛ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። እኔ በሩ ነኝ፣ በእኔ የሚገባ የሚወጣ ይሰማራል እያለ ስለ በጎነቱ ይናገራል። የጌታን እረኝነት የሚያበስሩ አምስት ነገሮችን ነው ማንሳት የምፈልገው። ብዙ ሊነሳ ይችላል፣ ግን አምስትን ከተናገርኩ ይበቃኛል ማለት ነው። አንደኛ የጠፋውን የሚፈልግ እረኛ ነው። የባከነውን ጠፍቶ የሄደውን የሚፈልግ እረኛ ነው። ሃሌሉያ! ስለዚህ ነው በእግዚአብሔር ቃል ስንመለከት ማቴዎስ 18 ከ10 እስከ 14 ሲናገር 99ኙን ትቶ ይላል። አንዳንድ ወንጌሎች በበረሃም ትቶ ይላል። አንዱን ሊፈልግ የማይሄድ የጠፋውን ሊፈልግ የማይሄድ ማን ነው? አንዱ እስኪገኝ ድረስ እረፍት የለውም። ይኸው አሁን እንግዲህ አምላካችን ምንድን ነው? ሁሉን የሚያቅፍ ነው። Inclusive ነው። ወደ ውጭ የሚጣል የለም። ወንድሜ ሆይ አንተ ወደ ውጭ የተጣልክ አይደለህም። አንዳንድ ጊዜ ያ ስሜት ይሰማናል። እግዚአብሔር የጣለኝ ሰው ነኝ እንላለን። አረ እግዚአብሔር አይጥልም። እግዚአብሔር የተወኝ ሰው ነኝ እንላለን። እግዚአብሔር አይተውም። አልተውህም፣ አልጥልህም፣ አልለቅህም ያለው የታመነ ነው።
ስለዚህ 99ኙን ተወና አንዱን የጠፋውን ሊፈልግ ጉዞ ጀመረ፣ ሄደ። ይፈልገው ጀመር በየቦታው። ምናልባት የኔ ወንድም ከነዚህ ከጠፉት መካከል አንዱ አንተ ትሆን። በጌ ነው የሚለው። አንድ ቀን ጌታን ታውቅ የነበርክ፣ በጌታ ፍቅር ውስጥ የኖርክ፣ ኃይሉን የቀመስክ፣ ነገር ግን ጠላት ተዋግቶህ ዓለም አሰናክሎህ ወደ ኋላ ያፈገፈክ ካለ እነሆ ዛሬ ጠዋት እረኛው ይፈልግሃል፣ ይፈልግሃል። እንዲያውም ሲናገር በጫንቃው ላይ ይሸከመዋል ነው የሚለው። ሃሌሉያ! ገብቷቸዋል። በጫንቃው ላይ ይሸከመዋል። አንዳንድ እረኞች ነን የሚሉ የጠፋ አህያቸውን ሲያገኙ፣ ውሻቸውን ሲያገኙ እየገረፉ ነው የሚወስዱ። የት ነበርክ? ያለ አግባብ ነው የጠፋሁ ለማለት ነው። ልጆቻቸውን እንኳን። ነገር ግን ይሄ ባገኘው ጊዜ ያቅፈዋል፣ በጫንቃውም ላይ ይሸከመዋል። እንግዲህ ከዛ በግ ያለውን ችግሮች እናውቃለን። ነገር ግን ሽታው እንኳን አላራቀውም። አያችሁ፣ አሳ አጥማጅ አሳ አሳ ነው የሚሸተው። በግ ጠባቂ በግ በግ ነው የሚሸተው። ስለዚህ ተሸከማቸው፣ ይሸከማል ጌታ እግዚአብሔር የተመሰገነ ይሁን። ይሄ እኔ ያስደስተኛል፣ ያስደስተኛል። ሳንፈልገው የፈለገን፣ ሳንወደው የወደደን፣ ሳንጠይቀው የጠየቀን፣ ወደ እርሱ ያመጣንና የተሸከመን፣ ወደ በረቱ ያመጣን ጌታ ስሙ የተባረከ ይሁን። ማንም ወደ ኋላ የሚቀር አያስፈልግም ተብሎ የሚጣል የለም። ጌታ በፍቅሩ ሁሉን ያቅፋል። ስንደክምም ያው ነው፣ ስንበረታም ያው ነው። ስለዚህ ዛሬ በዚህ ቃል ተጽናንተን እንደገና ደግሞ ልንነሳ የሚገባን ከሆነ ተነስተን እጃችንን ለጌታ ለኢየሱስ ልንሰጥ ይገባናል። ሁለተኛው ይህ እረኛ ነፍሱን ስለ በጎቹ የሚሰጥ ነው። ምን አለ ጌታ ሲናገር? መልካም እረኛ ነፍሱን ስለ በጎቹ ይሰጣል አለ። እረኛ ያልሆነው ግን ተኩላ በመጣ ጊዜ ትቷቸው ነፍሴ አውጪኝ ብሎ ሸምጥጦ ይሄዳል። ራሱን ነው የሚያድነው። ያ ግን በትሩን ይዞ በጎቹን ሸፍኖ ፊት ለፊት ተኩላውን ይገጥመዋል አለ። እኔ መልካም እረኛ ነኝ፣ ነፍሴን ስለ በጎቼ አኖራለሁ። በእርግጥም ታይቷል። ጌታ በዛ ክፉ ጊዜ ያለፈው ሳምንት ጠቀስ አድርጌዋለሁ። ጴጥሮስ አሁን ልትከተሉኝ የማትችሉበት ጊዜ ደርሷል ሲል፣ ኧረ ጌታ ሆይ ለምንድን ነው እኔ የማልከተል? በምትሄድበት እሄዳለሁ። ግድ የለህም፣ አሁን ልትከተለኝ አትችልም። መንገዱ ኃይለኛ ነው። ከዛ በኋላ ትከተለኛለህ፣ ከዛ በኋላ ትከተለኛለህ ብሎ ተናገረ። ወደ ጌቴሴማኒ በሄዱበት ጊዜ የፈሪሳውያን ወታደሮች ጠባቂዎች፣ በወዲህ ደግሞ ሮማውያን ታዘው የመጡ ሲያዩዋቸው ኢየሱስን ጥሎ፣ ማርቆስ እንዲያውም ሲናገር አንደኛው ምን ይላል? አንድ ጎበዝ አንድ ነጠላ ለብሶ የሚከተለው ነበረ ይላል። ወዲያውኑ በያዙት ጊዜ ነጠላውን ጥሎላቸው እርቃኑን ሸሸ ይላል። ራሱን ለማዳን ሄደ። ኢየሱስ ምን አለ? ተዋቸው፣ ተዋቸው ይሂዱ፣ እኔ አለሁ፣ እኔን ውሰዱኝ፣ እነዚህን ተዋቸው፣ እረኛው እኔ ነኝ።
አይደለ? እኔን አይደለም የምትፈልጉት? እኔን ውሰዱኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ዛሬ እረኞች የሚባሉ ብዙዎች ናቸው። ክፉ የመጣ ቀን፣ ፈተና የመጣ ቀን ምን እንደሚሆን ግን አላቅም ወገኖቼ፣ አላውቅም። ስለዚህ ኢየሱስ ክርስቶስ ግን ስለ በጎቹ ፍቅር የተያዘ ስለነበረ ፈጽሞ ጥሏቸው ሊሄድ አይችልም። እግዚአብሔር ይመስገን። ሶስተኛው ባህሪ በሚናገርበት ጊዜ ወደ በረቱ ገብቶ እያንዳንዳቸውንም በስማቸው ይጠራቸዋል ይላል። በጎቹን በስም ያውቃቸዋል። ከሌ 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 ከሌ። አንዳንዶቹ አላስተዋሉም ማን እንደነበረ። መጥቶ በስማቸው ሲጠራቸው ከወዴት ታውቀኛለህ አሉት። ተወው ግድ የለህም፣ ድሮ ነው የማውቅህ እኔ፣ አሁን አይደለም። የእግዚአብሔር ትልቅነት ሰዎችን ቀርቶ ከዋክብትን እንኳን በስማቸው ያውቃቸዋል። በቢሊየን የሚቆጠሩ ከዋክብት አሉ ብለው አዋቂዎች እንዲሁ ይነግሩናል። እያንዳንዳቸውን በስማቸው ይጠራቸዋል። እኛማ የሰው ልጆችን በጎቹን በስማችን ይጠራናል። ልጄ ሆይ ብሎ አይደለም፣ በስማችን ይጠራናል። አብርሃምን አብርሃም አብርሃም አለው፣ ስምዖን ብሎ ጠራው። በስም ያቀናል። አወቀ የሚለው በስም ከዛ ያለፈ ነገር አለው። ማንነታችንን፣ ባህሪያችንን፣ ጠባያችንን ሁሉን ነገር ያውቀናል ያውቀናል። ተከተለኝ። ያውቀናል። እግዚአብሔር ያውቀሃል። አይበቃም? እግዚአብሔር ያቀኛል። አዎ፣ እግዚአብሔር ያውቀኛል የሚለው ነገር በጣም ለእኔ ብዙ ትርጉም አለው። በእግዚአብሔር መታወቅ፣ በሰው አለመታወቅ። ዛሬ በእግዚአብሔር ቤት ውስጥ እንኳን ገናንነትን የሚፈልጉ ሰዎች አገልጋዮች አሉ። ገናንነትን፣ መታወቅ፣ እዩን፣ እወቁን። እግዚአብሔር ካወቀ ይበቃሃል። እግዚአብሔር ከተረዳን ይበቃናል። ሃሌሉያ። እስከ ማንነቴ እስከነ ጠባዬ። ለብዙ ዓመታት ሰዎች ስለኛ ያላቸውን አመለካከት እንዲቀይሩ ብዙ ደክመናል። አይደለን? ደከምን። አልተረዱኝም እኮ ሰዎች ቢያውቁኝ ቢያውቁኝ ቢያውቁኝ። ወንድሜ ሆይ፣ አሁን ግን ለሚቀጥሉት የህይወት ዘመን በሙሉ ሰዎች ስላንተ ያላቸውን አመለካከት እንዲቀይሩ በማድረግ ከምታቃጥለው ጌታ አውቀውሃል፣ ጌታ ተቀብሎሃል። በዛ ደስ እያለ ሄድ። ሃሌሉያ። አንድ ነገር አለ። ሰውን ከማስደሰት ይልቅ እግዚአብሔርን ማስደሰት ይቀላል። በዛ ወጥመድ ውስጥ ወገኖች ሆይ እንዳንገባ እግዚአብሔር ይጠብቀን። አራተኛው ወገኖች ሆይ ሩሩህ ጌታ ነው። ሩሩህ እረኛ ነው። መልካም እረኛ ነው። ኢየሱስ ክርስቶስ ማቴዎስ እንደሚነግረን አገልግሎቱን በጀመረበት ጊዜ ሲመለከት ሕዝቡን እረኛ እንደሌላቸው በጎች ተጥለው ባየ ጊዜ አዘነላቸው።
ከዛስ ድውያኖች በሽተኞችንም ፈወሰ፣ ቁስላቸውን ተሸከመ፣ ስብራታቸውን ተሸከመ፣ ሕመማቸውን ተሸከመ። እኛ በእርሱ ቁስል ተፈውሰናል። ሃሌሉያ! እኛ በእርሱ ቁስል ተፈውሰናል። ጌታ የተባረከ ይሁን። ለዚህ ነው ወገኖች ሆይ ኢሳይያስ ምዕራፍ 40 ቁጥር 11 ላይ በጎቹን ያሰማራል ይላል፣ ጠቦቶቹንም በዝግታ ይመራል፣ ግልገሎቹንም በእጁ ውስጥ ይሸከማቸው ብሎ ነቢዩ ይናገራል። እንዲህ አይነት እረኛ፣ የሚያዝን እረኛ፣ የሚያዝን በጣም compassion የተሞላው እረኛ፣ የሰው ህመም ህመሙ፣ የሰው ስብራት ስብራቱ የሆነ እረኛ። እግዚአብሔር እንደዚህ አይነትም እረኞችን በቤተ ክርስቲያን ያብዛልን። ሃሌሉያ። አምስተኛው ለዘላለማዊ መንግስት የጠበቃቸው መልካም እረኛ። ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ በዚህ በዮሐንስ ወንጌል ላይ ጊዜ ስለሌለ ነው እንጂ ብታነቡት ፈቀቅ ብላችሁ ወደ ቁጥር 24 ጀምራችሁ ብታነቡ እነሆ አብ የሰጠኝን እነዚህ በእጄ ውስጥ ናቸው ይላል። በሚገባን አነጋገር ልናገር፣ ማንም ከእጄ ሊያወጣቸው ሊነጥቃቸው አይችልም። ለምን? የኔ ተክል ናቸው ይላል። እግዚአብሔር ተከለ ማለት በቃ ተከለ፣ እግዚአብሔር ተክሏል። በማቴዎስ 15:13 ላይ አብ ያልተከለው ተክል ሁሉ ይነቀላል ሲል በሌላ አነጋገር አብ የተከለው አይነቀልም፣ አይነቀልም። እግዚአብሔር ተክሎናልና አንነቀልም። ጌታ የተባረከ ይሁን። እግዚአብሔር ተከለን። ስለዚህ ወገኖች ሆይ አንነቀልም። እግዚአብሔር ይተክላል። ይሄ እረኛ አለ ነፍሱን ከሌሎቹ ስለ እነርሱ ካኖረ በኋላ እነዚህ የሰጠኸኝን ደግሞ መልሼ ላንተ እሰጣቸዋለሁ፣ የዘላለምን ሕይወት ትሰጣቸዋለህ አለ። ዮሐንስ 17 ላይ የዘላለምን ሕይወት ትሰጣቸዋለህ። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 18 ላይ በሚናገርበት ጊዜ ጌታ ከክፉ ሁሉ ያድነኛል አለ፣ ለዘላለምም መንግስት ይጠብቀኛል አለ፣ ጠብቆ ወራሽ ያደርገኛል አለ። የሚያስወርስ መልካም እረኛ በጎቹን መርቶ መርቶ የት ነው የሚወስደው? የት ነው? መቼም እረኛ እኮ ደስ እንትን አለው፣ መድረሻ ቦታ አለው። የት ነው የሚወስዳቸው? ወደ ዘላለም ሕይወት፣ ወደ ዘላለም መንግስት ያስገባቸዋል። ሃሌሉያ! ያስገባቸዋል፣ ያስገባናል፣ ያስገባናል። ጎርፍ ቢመጣም ያስገባናል። እሳት ቢነሳም ያስገባናል። በቤታችን ፈተና ቢመጣም ያስገባናል። ክብር ለአምላካችንና ለጌታችን ይሁንለት። ሃሌሉያ! የእግዚአብሔር ቸርነት፣ የእግዚአብሔር መልካምነት በምን ይመረመራል? በምን ይነገራል? ወገኖቼ እኔ አላቅም። መልካም ነው። እግዚአብሔር ይደርሳል። በክፉ ቀን የሚደርስ መልካም አምላክ ነው። እግዚአብሔር ባይደርስልን ኖሮ አንዳንድ እኮ ገብተንበት የነበረው ቦታ በሞትና በእኛ መካከል ጥቂት እርምጃ የነበረበት ነው። ደረሰልን ግን ከየት መጣ ሳይባል ደረሰልን። እግዚአብሔር ይመስገን። የሚደርስ ጌታ ነው። ሃሌሉያ። ሁለተኛ ወገኖች ሆይ እኛ ለዚህ ለእግዚአብሔር ቸርነትና መልካምነት ምላሻችን ምንድነው መሆን የሚገባው የሚለውን ሐሳብ እንመለከታለን። እዚህም ላይ ወገኖች ሆይ 5 ነጥቦችን ነው የምሰጠው። አንደኛው ወገኖች ሆይ የተቀበልነው ስጦታ ሁሉ ከእግዚአብሔር መሆኑን ባካችሁ አንዘንጋ። ሰዎች እንዘነጋለን። ገንዘብ ሲበዛ እንረሳለን። እነዚህ እጆቼ ናቸው ሰርቶ ደክሜ ለፍቼ ላቤን አንጠብጥቤ ብዙ ቋንቋ አለን። እግዚአብሔር ነው የሰጠኝ ይላል ደግሞ ጻድቅ ሰው። እኔ ከየት አመጣሁት? እግዚአብሔር ነው የሰጠኝ። ለዚህ ነው ወገኖች ሆይ ያዕቆብ 1:17 ላይ መልካም ስጦታ በጎ ስጦታ ሁሉ ከላይ ናቸው፣ ከላይ ከእግዚአብሔር የሚመጣ ነው፣ ካንተ አይደለም። አንድ ጊዜ ናቡከደነጾር የሚባለው የባቢሎን ንጉሥ ተሳሳተ። የተሳሳተው ምንድን ነው? ባቢሎንን በሰገነቱ ላይ ሆኖ ሳያት ክፉ ትዕቢት ውስጡ ገባ። እጆቼ ይሄንን ሰሩ፣ እችን ከተማ ሰሯት አለና በትዕቢት ተናገረ። ገና ከአፉ እንደወጣ ነው ከሰማይ ደግሞ ድምፅ የመጣው። ገና ገና ትንሽም ደቂቃ ሳይቆይ ነው እግዚአብሔር የተናገረው። በእኔ መልካምነት እኔ ነኝ ያስነሳሁ እንጂ አንተ አይደለህም፣ እኔ ነኝ ያቆምኩህ እንጂ አንተ አይደለህም ለማለት እግዚአብሔር ስለፈለገ 7 ዓመት በዱር ከዱር እንስሳት ጋር እንዲኖር አደረገው። አቤት አቤት አቤት! ጥፍሮቹ ሁሉ እንደ ንስር ጥፍር ሆኑ፣ ጸጉሩም በላዩ ላይ አደገ። በቃ ዝናብም ሲዘንብበት ከእንስሳት ጋር እንዴ አንድ ዓመት ሰው አይሞትም እንዴ? ይሄ ሰው ይሄ እኮ ሰው እንዴት እንደኖረም የሚገርም ነገር ነው። የሚደንቀው ደግሞ 7 ዓመት ዙፋኑን አስጠበቀለት። ሄደው ይፈልጉታል። የት ነው ያለው? የት ገብቶ ነው እየተባለ ይፈለጋል። በሰባተኛው ዓመት እግዚአብሔር ልቡን ሲመልስለት እሱ ራሱ ግማሽ ሰው ግማሽ አውሬ ሆኖ ብቅ አለ። ከዛ በኋላ ልዑል ብሎ እግዚአብሔርን ማክበር ጀመረ። ያለህ ነገር ሁሉ ወንድሜ፣ ያለህ ተምረሃል፣ እንኳን ተማርክ፣ ግን ካንተ አይደለም፣ የእግዚአብሔር መልካም ስጦታ ነው። ጥሩ ትዳር፣ ልጆች፣ ሚስት፣ ባል አለ። ከየትም አላመጣሁም፣ የትም አላመጣሽውም፣ የእግዚአብሔር ስጦታ ነው። መልካምነቱን ነው የገለጸው። እና ስለዚህ በቃ ትህትና፣ ዝቅ ማለት ሁል ጊዜ ከአንደበታችን ከየት አመጣሁት እንበል። ከየት አመጣሁት፣ ከየት አመጣሁት፣ ከየት አመጣሁት። ይህ በሕይወታችን ላይ አንደኛ ቆሮንቶስ ምዕራፍ 4:17 ጳውሎስ ምን ይላል? ሁሉም ከእግዚአብሔር የተቀበልክ ስለሆነ ለምንድን ነው ገና እንዳልተቀበልክ ሆነ በትዕቢት የምትሞላው ይላል። አመስግን ነው፣ አመስግን ነው። ሁለተኛው ወገኖች ሆይ እግዚአብሔር ለሰጠን ነገር ላረገልን ቸርነት መልካም ነገር እኛ ደግሞ መልካም ነገርን ለሰዎች እንድናደርግ እግዚአብሔር ይጠብቅብናል። ይኸውላችሁ ጎተራ ልበለው፣ ጎተራ ካላችሁ outlet ስሩለት። ዝግትግት አታርጉት ዙሪያውን። መፍሰሻ መሄጃ በዚህ በዛ በዚህ አርጉለት። ትልቅም ይሁን ትንሽ ለተቀበልነው ቸርነት ለሌሎች ደግሞ መልካም ማድረግን መማር አለብን። ዳዊት እንደዚህ አይነት ንጉሥ ነበርና ሁለተኛ ሳሙኤል 9 ላይ ገና እኮ ዙፋን ላይ መውጣቱ ነው። ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው አለን? ማጠያየቅ ጀመረ። በቃ እንደው መልካም ላደርግለት። ምን አይነት ልብ ነው? አሳዶ መግቢያ ላሳጣው እሱ ሞቷል እኮ። ገና ዘር ማንዘሩን እየቆጠረ መልክ በጎ ነገር ያደርጋል። አንድ የቤት ሰው ይጠራ ተብሎ መጣ ወደ ቤተ መንግስትና የምታውቀው ነገር አለ? አዎ፣ የዮናታን ልጅ አለ አንድ ሽባ የሆነ ሜምፊቦስቴ የሚባል በዚህ በዚህ ቦታ ይገኛል ብሎ አለ። አምጡታል ሽባውን። በቃ ቸርነት አደርግልሃለሁ፣ መልካም ነገር አደርግልሃለሁ፣ መሬቱ የተወሰደውን መልስልሃለሁ፣ ሌሎች ስላንተ እንዲያርሱ አደርጋለሁ፣ ከገበታዬ አብረህ ትበላለህ፣ ከቤተ መንግስት አትወጣም። እስቲ ባካችሁ ባላችሁ ትንሽ ነገር ቸርነት አርጉ። ጎረቤታችሁ አንድ ቀን ግሮሰሪ ማድረግ ያቃተው ሰው ካለ ዝም ብላችሁት አትለፉ። እስቲ እንደው ሸጎጥ አድርጉት ቀስ ብላችሁ። እኔ ይሄን ያህል ካለኝ እኔ ደግሞ ቸርነት ባደርግለት ምን አለ የሚለው ነገር ውስጣችን እንዲቀመጥ ያደርጋል። ጊዜው የችግር ጊዜ ነው ወገኖቼ፣ በዓለም የፈተና ጊዜ ነው። እስቲ ወደ ተራቡት ትንሽ ምግብ ይዘን ወደምናውቀው ሰው እንሂድ። ወደ ተራቡት እንውጣ። አሁን እስቲ ወደ ታመሙት እንውጣ። ካለችኝ ትንሽ ነገር ይዤ መጥቻለሁ። በጣም አንድ ታሪክ አለ። እቺ አቢጌያ የምትባል ሴት ባሏ ብዙ ጊዜ ስሟ አይያዝልኝም፣ ከዳዊት ጋር ተጋጨ። የማውቀው ነገር ምንድነው? እንደ ስሙ እንደዚሁ ባለጌ ሰው ነው ይለዋል መጽሐፍ ቅዱስ። ከእንደዚህ አይነት ሰው እግዚአብሔር ይጠብቃችሁ። ከባለጌ ሰው ነው መጽሐፍ ቅዱስ የሚል። ትንሽ ከምትሸልተዋቸው በጎች ትንሽ እባክህን ለእግዚአብሔር ስራ እምሯሯጥ ሰው ነኝና ስጠኝ አለ። በቃ ስድብ ለቀቀበት። ዳዊት ደግሞ ዳዊት ነው። በሉ ብሎ 400 ሰዎች ይዞ ሰይፍ መዘው ወደሱ በሚሄዱበት ጊዜ በጣም የምትገርም ሚስት ነበረችው። ይሄ ሰው ምን አረገች? ጫነሽ። በቃ ይኸው ባሏ ንፉግ ነው። እሷ ግን ብቻ አንተ አህያ ስጠኝ አለችው። አንድ የቤት ሰራተኛ ስጠኝ አለችው። ጭና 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 ወደ ዳዊት ሄደች። እሱን ተወው አለች። በቃ ይሄውና ይዤ መጥቻለሁ። አያችሁ፣ ንፉግ አትሁኑ ወገኖች፣ ልቀቁት። ትንሽ እስቲ ለቀቅ አድርጉት። እጃችሁ ላይ ያለውን አውቃችሁም ለቀቅ አድርጉት። እግዚአብሔር ደግሞ በለቀቃችሁት መጠን ከላይ እሱ ይሞላዋል። ከላይ እየጨመረ እየበዛ እየጨመረ እየበዛ ነው የሚሄደው። ክብር ለስሙ ይሁን። አዎ እንደዛ ነው። ሶስተኛው ወገኖች ሆይ አመስጋኞች እንሁን። እናመስግን እግዚአብሔርን። በምን እናመስግን? አንደኛው በጸሎት ነው። በጸሎት ስትቀርቡ እግዚአብሔርን ለመውቀስ አትቅረቡ ባካችሁ። አንዳንድ ሰው ወቀሳ ነው ጸሎቱ።
እንዲህ አርገኸኝ፣ እንዲህ አርገኸኝ፣ እንዲህ አርገኸኝ፣ እንዲህ አርገኸኝ በምስጋና እንኳን አይቀርብም። አመስግኑት። ሁለተኛ እግዚአብሔር ካረገ በኋላ አምልኮት ውስጥ ግቡ። አምልኮት እግዚአብሔርን አምልኮት። ዳዊት የእግዚአብሔርን ቸርነት መልካምነት በዝማሬ ነበር የሚገባበት። በቃ አምልኮ ውስጥ ጨው ብሎ ይገባል። በቃ ራሱንም አያውቅም፣ ያከብረዋል፣ ያመሰግነዋል። ባለፈው ጊዜ እዚህ ፓስተር አብርሃም ይሰብክ ነበረ። በዛም ጊዜ ትዝ ይለኛል ይናገር የነበረው ነገር ስለ እስራኤላውያን ስለ መውጣታቸው ስለዘመሩት ዝማሬ ይናገር ነበረ። ያም ደግሞ ዘጸአት 15 ላይ መዝሙር እንዲህ ብለው ዘመሩ ይላል ከተሻገሩ በኋላ። እዛ ላይ ግን የእግዚአብሔርን ቃል ስናይ ቁጥር 20 21 ላይ ነብይቱም የሙሴ እህት ማርያም ከበሮዋን አነሳች ይላል። አነሳች። የአምልኮት ጊዜ ነው አሁን አለች። አሁን የማጉረምረም ጊዜ አይደለም። መልካም አድርጎልናልና እግዚአብሔር እናመስግነው አለች። ፈረሱንና ፈረሰኛውን ጥሏልና እንዲሰጥሙ አድርጓልና ሌሎች ደግሞ ይቀበሏት ነበር ይላል። ብዙ ጊዜ የነሱ ዝማሬ የአይሁድ በመቀባበል ነው የሚዘምሩት። ባለፈው ጊዜ ስለ ክብር ንጉሥ ሳስተምር ተናግሬዋለሁ። ይህ ክብር ንጉሥ ማን ነው የሚል ክፍል አለ። ለዛ ደግሞ የክብር ንጉሥ ማን እንደሆነ የሚናገር ክፍል አለ እና ይቀባበላሉ። ተቀባበሏት ይላል። በቃ እሷ ከበሮ ይዛ ትዘላለች። ለእግዚአብሔር ነብይቱ ዝማሬ አቀርብለታለሁ፣ አከብረዋለሁ። አሁን የዝማሬ ጊዜ ነው። የ40 ትውልድ ጸሎት የተመለሰ ቀን ያልዘመረ ሰው ምንጊዜም አይዘምርም። ያ የ40 ትውልድ አይደለ እንዴ ጸሎት ነው የተመለሰው ከባርነት መውጣታቸው 400 ዓመት በቃ ዘምሬ እኔ ወንድም እስቲ ወደ በዝማሬ ግባበት፣ በእንጉርጉሮ ግቢበት፣ በምስጋና እንግባበት፣ ከፍ ከፍ እናርገው፣ ከፍ ሊል ይገባዋልና ለምስጋና ንፉግ አንሁን። በሉቃስ ወንጌል ምዕራፍ 17 ላይ ስንመለከት ከቁጥር 11 ጀምሮ ባለው ላይ ወደ ሰማርያ በመጣ ጊዜ 10 ለምጻሞች ተገናኙት ይላል። ልመና ነበራቸው። ማረን፣ ዳሰን፣ ፈውሰን። ሄዱ ራሳችሁን ለካህን አሳዩ። ሲሄዱ በመንገድ ተፈወሱ። ከኢየሱስ ቃል ከወጣ አይወድቅም። ላንተም ቃል ወጥቶልሃል ዛሬ። ተፈወስ ይልሃል መንፈስ ቅዱስ። ተነስ ይልሃል መንፈስ ቅዱስ። ፈውስ ሆኖልሃል ይላል መንፈስ ቅዱስ። ቃል ወጥቷል። የሥጋ ለባሽ ቃል አይደለም። ከጸባዖት ከዙፋኑ ቃል ወጥቷል። ሃሌሉያ! ፈውስ ሆኗል። ሄደዋል። ሲሄዱ በቃ ታዘዙ። እነሱ ለምጽ እኮ እንዳለ ነው ላያቸው ላይ ሲሄዱ መንገድ ላይ ነው የተፈወሱት። ገብቷቸዋል። ተፈወሱ። በኋላ አንደኛው ሳምራዊው ተመለሰና በኢየሱስ እግር ስር ወድቆ ምስጋና አቀረበ። እንዴ 10 ነበር የተፈወሳችሁት፣ 9ኙ የት አለው አለው። ከዚህ ወገን በቀር እግዚአብሔርን የሚያመሰግን የለምን? ስንት አለን ወገኖች ሆይ? ክብራችንን ወደን እግዚአብሔር ያረገልንን ነገር መመስከር እንኳን ያቃተን ሰዎች ልንመሰክር ይገባናል። በኋላ አሁን ቀጥሎ የምመጣው እሱን እመጣበታለሁ። ማመስገን ማመስገን። አራተኛው ወገኖች ሆይ ምስክርነት ማቅረብ ነው። እኔ እግዚአብሔር እንደሚሰራ ምስክር ነኝ። ለምን? ሕይወቴን አድኖታል፣ ለውጦታል፣ ኃጢአቴን ይቅር ብሎኛል፣ ከድቅድቅ ጨለማ ወደሚደነቀው ብርሃን አምጥቶኛል። አንዱ ምስክርነት ነው። ሌላው እስራት ያለበት እስራቱ ሲበጠስ መሰክራለሁ፣ እናገራለሁ ማለት አለበት። የተፈወሰው ዝም ሊል አይገባውም። ተናገረው። ቀስቃሽ አያስፈልግህም። ዓለም ይስማው። የእግዚአብሔር ስም ይግነን። የኢየሱስ ታላቅነት ይነገርለት። ሃሌሉያ፣ ይነገርለት። በማርቆስ ወንጌል ምዕራፍ 5 ላይ ስናይ ከቁጥር 18 አካባቢ የምናየው ነገር አለ። ወደ ጌርጌሶን ወደምትባል አንዲት መንደር መጣ። የድሆች አገር ነበር ይባላል። አንድ ሰው በዛ ነበረ። አጋንንት ሌጌዮን ላዩ ላይ የሰፈሩበት በቀጥታ ከተማይቷን በሙሉ የሚቆጣጠር መንፈስ እዛ ሰው ላይ ነበር። አልተቻለም ምንም ማድረግ። አይሁድ እንደሆነ ጭስ ቢያጨሱ ቅጠል ቢያሸቱት ጥሩ ገብቷቸዋል። የጅብ ጥፍር ጭራው ጥሩ ነው። ይሄ ሁሉ አላዳነው፣ እየባሰበት ሄደ። የመናፍስቱ ጉልበት መቃብር የሚያፈራርስ፣ እሱን ለማሰር ስንት ሰው ያስፈልጋል? ያስሩታል። ሌሊቱን ሲጮህ ያድራል። ራሱንም በፋልጭት ድንጋይ እንትን ይላል፣ ይቆራርጣል። ደም በደም። ዓመታት አለፉ። ኢየሱስ ወደዛ እንሂድ ብሎ ያለ ጊዜ ኃይለኛ ማዕበል አይነሳም እንዴ ባህሩ ላይ? ገብቶታል። አጅሬ ተመለስ አትምጣብኝ ነው። ኢየሱስ ግን በቃል ብቻ ዝም በል፣ ጸጥ በል፣ እንሄዳለን። ገና እንደወረደ ነው እኮ፣ ገና ከውሃ እንደወጣ ነው እኮ። እግሩ ላይ ሄዶ ወደቀና ልታጠፋን መጣህን? ከዛ በኋላ ታሪኩን እናውቃለን። ኢየሱስ ማረው፣ አጋንንቱ ለቀቀት፣ ወደ ልቡ ተመለሰ፣ ልብስም ለበሰ፣ እንደ ሰው ሆነ። ወገኖቼ ዛሬ እኮ በከተማ የሚያንከራትታቸው ሰዎች ገብቷቸዋል። ድንጋይ ሰው ተሸክሞ የሚገለውን የሚፈልግ ሰው እንደኛው እኮ ነው ውስጡ። ከሴት ማህፀን የወጣ እኮ ነው። እንደኛ ነው። አንድ ቦታ ላይ አንድ ስፍራ ላይ ክፉ አገኘው። ይሄ ሰው ልክ እንደዚህ ነበር። አሁንም እንደዚህ ያሉትን በሀገራችን በዓለም ዙሪያ ያሉትን በዚች ምድር ያሉትን በኢየሱስ ስም ጌታ ያገኛቸው። ያንን ሰው እንዳገኘው ያገኛቸው። ከዛ ምን ሆነ? ይህን ሰው ከፈታው በኋላ የከተማው ሰዎች ሲያዩ ደነገጡ፣ ደነገጡ። ሰውየው ምን አለ? ጌታ ሆይ በቃ በምትሄድበት ልከተልህ፣ ከዚህ በኋላ ህይወቴ ይሁን። አይ አትከተለኝ አለው።
ሄደህ በስፍራ ሁሉ እግዚአብሔር እንዴት መልካም ነገር እንዳረገልህ ተናገር።
ሃሌሉያ።
እሱም አስር በምትባል ከተማ ወዲያው ሰባኪ ሆነ። በቃ
አሜን።
ይሄ ነው የሚያስፈልገው።
አሜን።
መሰከረ።
ሃሌሉያ።
ዛሬ እኔ አንዳንድ ሰዎች የዛሬ 10 ዓመት፣ 5 ዓመት፣ 3 ዓመት ሆነ ብለው የሚነግሩኝን ምስክርነት ስሰማ መጽሐፍ ሊጽፉ ይገባቸዋል። ተውት፣ ይሄ ቀልድ አይደለም እነግራችሁ። መጽሐፍ ለምን? አይ በቃ እንደዚሁ በቃ አልተናገርኩም በቃ ብዬ እንደው በቃ በቃ እንዴት ይሆናል ወገኖች? እንዴት ይሆናል? ስሙ ይውጣ እንጂ ይግነን እንጂ ይነገርለት ወገኖቼ።
አሜን።
የተቀበላችሁትን ተናገሩት። እንዴ ሰው እንዲያውቅ አልፈልግም። እንዴ ሄደህ እኮ ነበረ፣ ተቀብረህ ነበረ እኮ፣ ኢየሱስ ደረሰልህ።
ሃሌሉያ።
እንዴት ዝም ትላለህ? እንዴት ዝም ትያለሽ? ወገኖቼ እናስተውል፣ እግዚአብሔርም ይርዳን። ሃሌሉያ። አምስተኛና የመጨረሻው መልካም እግዚአብሔር አድርጎ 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 እባካችሁ መራራ ፍሬ አናፍራ። ይው ባለፈው ጊዜ ብያለሁ። ኢሳይያስ 5 ላይ እግዚአብሔር ስለ ወይኑ ቦታ ሲናገር በጣም በጣም እግዚአብሔር እያዘነ ነው የሚናገረው። እናንተ የይሁዳ ሰዎች የኢየሩሳሌምም ሰዎች ስሙ፣ ለወይኑ ስፍራዬ ያላደረግኩት ምንድን ነው? በእኔና በወይን ስፍራዬ ፍረዱ ብሎ ይናገራል። መልካም ያፈራል ብዬ ነበር፣ ሆምጣጤ አፈራ። እግዚአብሔር ይጠብቀን። እግዚአብሔር ፍሬ ይፈልግብናል። መልካም መልካም ፍሬም ይፈልግብናል። ሆምጣጤ ነገር ከማፍራት እግዚአብሔር አምላክ ይጠብቀን። መልካም የሆኑ ነገሮችን ግን እናፈራ ዘንድ እግዚአብሔር ደግሞ ይርዳን። ሃሌሉያ፣ ይርዳን። እንግዲህ ወገኖች ሆይ በዚህ ትምህርት ላይ አንድ የመጨረሻ ጥቅስ የምተውላችሁ ያው ዳዊት የዘመረውን 23ኛው ምዕራፍ የዘጋበትን ነው። ቸርነትና ምሕረትህ በሕይወቴ ዘመን ይከተለኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። አረጋግጫለሁ። ለእናንተም እንዲህ ይሁንላችሁ። በሕይወታችሁ ዘመን ሁሉ የእግዚአብሔር ቸርነትና ምሕረቱ ይከተላችሁ። እንጸልያለን። ሃሌሉያ ሃሌሉያ። ሁላችንም በቤት ውስጥ ያለን ቤትም ስፍራ ሆነን እናድምጥ። ይሄንን ቃል እንድንቆም እጠይቃችኋለሁ። ጸሎትን አደርሳለሁ። ሁሉንም አይነት ጸሎት መንፈስ ቅዱስ እንደመራኝ አርጌ እኔ እንደጨረስኩኝ ወንድማችን ጅግሳ ወደዚህ ይመጣል። ጌታ እግዚአብሔር አምላካችን ሆይ ስለሰጠህን ሕያው ቃል እናመሰግንሃለን። በአሁን ሰዓት ቅዱስ እጆችህን በላያችን ላይ ዘርጋ። ይህን ቃል ሰምተናል። የሰማነውን ቃል ግን ጌታ እግዚአብሔር ሆይ ፍሬ እንዲያፈራ በኢየሱስ ስም እጸልያለሁኝ። ጌታ ሆይ መልካምነትህን የሚጠብቁ አሁን ካሉ መልካምነትህ ይገለጽባቸው። መልካም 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 የሆኑ ነገሮችን አድርግላቸው።
ጌታ ሆይ አንተ የማንም ሰው ባለ ዕዳ አይደለህም፣ አትሆንምም። መልካም ስጦታ ይገለጻል። እግዚአብሔር ይለኛል፣ ሕዝቤ መልካምነቴን ይጠግባል ይለኛል ጌታ። የእግዚአብሔር መልካምነት በየቤቱ በየጓዳው ፈውስ የእግዚአብሔር መልካምነት ውጤት ነው። በናዝሬቱ በኢየሱስ ስም እጆቻችሁን በሚያማችሁ ቦታ ላይ አድርጉና አብረን እንጸልይ። ኃያልና ግሩም የሆንክ ጌታ በአሁን ሰዓት ጸልያለሁ። ከመድረክህ ጌታ ሆይ እንደ መብረቅና እንደ ብርሃን ፍጥነት የሚወጣው የፈውስ ስጦታ በልጆቼ ላይ ይለቀቅ። በአጋንንት በታሰሩ ላይ ይለቀቅ በኢየሱስ ስም። በካንሰር በተመቱ ላይ ይለቀቅ አሁን ጌታ ሆይ። የፈውስ ነጸብራቅና ጌታ ሆይ ፍላጻ በአሁን ሰዓት በሆስፒታል ውስጥ ባሉና በተኙ ጌታ ሆይ መልካምነትን በሚፈልጉ በሚጠይቁ ፈውስ ይውጣላቸው ከላይ ከላይ ከዙፋንህ የእግዚአብሔር እሳት እየተወረወረ ይንካቸው፣ ይነካካቸው፣ ይፈውሳቸው በኢየሱስ ስም ይዳሳቸው። ጌታ ሆይ በዊልቸር ላይ ያሉትን፣ በ brain tumor የሚቸገሩትን፣ የተለያየ tumor በሰውነታቸው ውስጥ የያዙትን በታላቅ ፍጥነት የመንፈስ ቅዱስ እሳት የሚወረወረው የፈውስ ፍላጻ በውስጣቸው ይግባ በኢየሱስ ስም። ያጥፋው፣ ይደምስሰው፣ ነፃም አውጣቸው የኔ ጌታ። ከ tumor የተነሳ አይኖቻቸው የታመሙ፣ ጆሮዎቻቸው የታመሙ በኢየሱስ ስም አሁን tumor ኡ ከ brain ኣቸው እንዲቀልጥና ፈውስ እንዲሆንላቸው ነፃ እንዲወጡ በኢየሱስ ስም እጸልያለሁኝ። በጀርባቸው በአጥንታቸው ላይ ያለ የተቋጠረ tumor እሳት፣ የእግዚአብሔር እሳት እንዲያርፍበት፣ እንዲያነሳው፣ እንዲፈወሱ በኢየሱስ ስም እጸልያለሁ። ጌታ ሆይ ሌላም ደዌ በሽታ በተለያየ ስም የሚጠራ ሰዎችን እያስጨነቀ ያለ በኢየሱስ ስም የተነሳ ይሁን። ጌታ ሆይ እባርክሃለሁ፣ አምናለሁ በፍጹም ልቤ፣ አምናለሁ በፍጹም ሐሳቤ፣ አምናለሁ በፍጹም ነፍሴ። እግዚአብሔር ሕዝቡን ዳስሷል። ለሚያምን ሁሉ ይቻለዋል። ተቀበሉ በእምነት ወገኖቼ፣ ተቀበሉት በእምነት ባካችሁ። አታመንቱ ባካችሁ፣ አትጠራጠሩ እባካችሁ። ተቀበሉት። ጌታ ፈዋሽ አምላክ ነውና አዳኝ ነውና መልካምነቱ በቤታችሁ ይግባ። የአብርሃም የይስሐቅ የያዕቆብ ባርኮት በእናንተ ላይ በኑሯችሁ ላይ በቤተሰባችሁ ላይ ይምጣ።
ያዕቆብ 12ቱ ልጆቹን በባረከበት ባርኮት የተባረካችሁ ሁኑ። በክርስቶስ ኢየሱስ በሰማያዊና በምድራዊ ባርኮት የተባረካችሁ ሁኑ። በጎነቱ መልካምነቱ ሕይወታችሁን፣ ኑሯችሁን፣ የቤተሰባችሁን ሁሉ ይሙላ። በኢየሱስ ስም ጸለይኩኝ፣ አሜን። እግዚአብሔር ይባርካችሁ። አሁን ወንድሜ ጅግሳ ወደዚህ ይመጣል ማለት ነው። ጌታ ይባርክ።
ሃሌሉያ። ጌታ ይመስገን። እግዚአብሔርን እንባርካለን ስለ ቸርነቱ፣ ስለ ፍቅሩ፣ ስለ ምሕረቱ፣ ስላፈሰሰልን መልካምነት፣ ስለፈወሰን፣ ስለሰጠን መልካም ቃል፣ ስለ እግዚአብሔር መልካምነት እናመሰግነዋለን። ሃሌሉያ። ጌታ ይመስገን። ጌታ ቸር ነው። ሃሌሉያ። በዚህ ሰዓት ደግሞ ወደዚህ የመጣሁት ልማዳችን እንደሆነ በእግዚአብሔር በአምላካችን ፊት መባችንን፣ አስራታችንን፣ ስጦታችንን፣ ልዩ ስጦታችንን በእግዚአብሔር ፊት የምናቀርብበት ጊዜ ይሆንልናል። ጌታ ይመስገን። የጌታን ቸርነት፣ የጌታን ምሕረት፣ የጌታን ፍቅር፣ የጌታን መልካምነት በሕይወታችን የተለማመድን፣ እንደገና ደግሞ በዚህ አገልግሎት ሕይወታችን የተዳሰሰ እግዚአብሔር የባረከን ሰዎች ጌታን ደግሞ ከስጦታችን፣ ከመባችን፣ ከአስራታችን እግዚአብሔርን እንድናከብርና እንድንባርክ ይሄ ጊዜ ይሄ እድል ለእያንዳንዳችን የተሰጠ ነው። ጌታ ይመስገን። ከጌታ ቃል አነብና ምንም እንኳን በቅርብ በአጠገባችን ባትሆኑም ነገር ግን website አለን። Website ኣችን ላይ ገብታችሁ በባንክ በቼክ መስጠት የምትፈልጉ፣ በ credit እና በ debit card መስጠት የምትፈልጉ ለእያንዳንዳችሁ በሚያስፈልገው በእናንተ በምትፈልጉት መልኩ ተዘጋጅቶላችኋል። Website ኣችን glministries.org የሚል ነው። በ screen ኑ በታች ትመለከቱታላችሁ። ከጌታ ቃል አንድ ስፍራ ላንብብላችሁና እንጸልያለን። ጌታ ይመስገን። ሁለተኛ ቆሮንጦስ ምዕራፍ 8 ላይ ያለውን ክፍል ነው የማነበው። ጌታ ይመስገን። ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ። እንደዚህ ይላል። ከቁጥር 8 ጀምሮ ነው የማነበው። ትእዛዝን እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነት ደግሞ እንዳይ እጽፍላችኋለሁ ይልና እንደዚህ ይላል። ሃሌሉያ። የጌታን ቸር ስጦታ ቀምሳችኋልና። ሃሌሉያ። እርሱ ሀብታም ሆኖ ሳለ እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። በዚህም ነገር ምክር እሰጣለሁ፣ ከአምና ጀምራችሁ ለማድረግ ብቻ ያይደለ፣ ነገር ግን ለማሰብ ደግሞ አስቀድማችሁ የጀመራችሁትን ይህ ይጠቅማችኋልና። አሁንም ለማሰብ በጎ ፈቃድ እንደነበረ እንዲሁ እንዳላችሁ መጠን መፈጸም ደግሞ ይሆን ዘንድ ማድረጉን ደግሞ ፈጽሙ። በጎ ፈቃድ ቢኖር እንዳለው መጠን የተወደደ ይሆናል እንጂ እንደሌለው መጠን አይደለም። ለሌሎች እረፍት ለእናንተ መከራ እንዲሆን አይደለም፣ ትክክል እንዲሆን እንጂ። የእነርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ይሙላ፣ በትክክል እንዲሆን። እንዲህ ተብሎ እንደተጻፈ ብዙ ያከማቸ አላተረፈም፣ ጥቂትም ያከማቸ አላጎደለም። ሃሌሉያ። የፈለግኩት ጥቅስ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ሃሌሉያ። ዛሬም እንደተማርነው የጌታን ቸር ስጦታ፣ የጌታን ቸር ደግነትና ስጦታ ስለለመድን፣ ስለተቀበልን፣ እርሱ ስለኛ ድሃ ስለሆነ፣ ሃሌሉያ፣ እኛም ደግሞ ለእግዚአብሔር ስራ፣ ለእግዚአብሔር ደግነት፣ ለእግዚአብሔር መልካምነት አንደኛው ምላሽ የምንሰጥበት መንገድ መባችንን በፊቱ በማቅረብ ነው። ጌታ ይመስገን። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ፣ በሚያስተምር ጊዜ ሰዎች በፊቱ መባን ይዘው ይመጡ ነበር። ሃሌሉያ። ስለዚህ እኛም ዛሬ በእግዚአብሔር በአምላካችን ፊት መባችንን፣ ቸርነቱን አውቀናልና ስጦታችንን በእግዚአብሔር ፊት እናመጣለን ማለት ነው። ጌታ ይመስገን። እግዚአብሔርም እንደ ባለጠግነቱ መጠን በሕይወታችን ውስጥ ቸርነቱን ይገልጥልናል። ሃሌሉያ። በዚህ ስፍራ እንደተናገረው ብዙ ያከማቸ አላተረፈም፣ ጥቂትም ያከማቸ አላጎደለም እንዳለ እግዚአብሔር ያለንን ሁሉ ስለሚባርክልን በእግዚአብሔር በአምላካችን ፊት ቸርነትን አይተናልና ለእግዚአብሔር ስራ በጎ እጃችንን እንድንዘረጋ የእግዚአብሔር ቃል ያዘናል። ጌታ ይመስገን። ስለዚህ ቼክ የምትሰጡ ሰዎች እንዳልኳችሁ በ website ኣችን ላይ glministries.org ብላችሁ ብትገቡ ከስልካችሁ ላይም ልታገኙ ትችላላችሁ። በኢንተርኔትም ማግኘት ትችላላችሁ። ገብታችሁ በዛ ውስጥ give online የሚል አለ። በዛ መስጠት ትችላላችሁ። እግዚአብሔር እንደ ባረካችሁ መጠን የጌታን ስራ ለመደገፍ አብራችሁን ስለምትቆሙ እግዚአብሔር ይባርካችሁ። እንደገና ደግሞ በስልክ በአድራሻችን መጻፍ መስጠት ለምትፈልጉ በ screen ኑ በታች የሚሄድ አለ። በዛ ስልክ ቁጥራችንን አድራሻችንን በዛ ማግኘት ትችላላችሁ። በዛ አድርጋችሁ ስጦታችሁን ለእግዚአብሔር ስራ መስጠት ትችላላችሁ። እግዚአብሔር አብዝቶ ይባርካችኋል። እንጸልይ። ጌታ ሆይ እናመሰግንሃለን። ቸርነትህ ምሕረትህ ሕይወታችንን ስላጥለቀለቀው ሃሌሉያ። እግዚአብሔር ሆይ የጌታን ቸር ስጦታ ቀምሳችኋል ብሎ ቃልህ እንደሚነግረን አንተ ሀብታም ሆነህ ሳለ ስለኛ ድሃ ሆነሃልና ዛሬ በአንተ ባለጠጎች ስለተደረግን እናመሰግንሃለን። ሁሉን ካንተ ተቀብለናልና እናመሰግንሃለን። ያልተቀበልነው ምንም ነገር የለምና እናመሰግንሃለን። ዛሬም ጌታ ሆይ ካበዛህልን ቸርነት የተነሳ፣ እግዚአብሔር ሆይ ከሰጠህን ጤንነት የተነሳ ሀብትን ታከማች ዘንድ እግዚአብሔር አምላክህ ጉልበት ሰጥቶሃል እንደሚል ቃልህ ጉልበትን ስለሰጠህን እግዚአብሔር ሆይ ሰርተን እንድንበላ፣ ወጥተን እንድንገባ፣ በጤንነት እንድንወጣና እንድንገባ ዓለም ልትሰጠን የማትችለውን ሰላም ስለሰጠን እናመሰግንሃለን። በደስታ እግዚአብሔር ሆይ ለስራህ፣ ለአገልግሎትህ፣ ለቤትህ በቤትህ መብል እንዲሆን መባችንን ስጦታችንን በጊዜ በደስታ ይዘን በፊትህ ቀርበናል። ትእዛዝ እንደምሰጥ አልልም እንዳለ ባሪያህ በደስታ የሚሰጡህን ትወዳለህና በደስታ በፊትህ ይዘንልህ እንቀርባለን። በልግስና በፊትህ ይዘንልህ እንቀርባለን። አንተም የሚሰበሰበውን ሁሉ ባርክ፣ የሚሰጡትንም ሁሉ ባርካቸው። ቸርነትህ ሕይወታችንን አጥለቅልቆታልና እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።
ባረከ ይሁን። አሁን የወጣሁት የመጨረሻ ቡራኬ፣ መጋቢያዊ ቡራኬ ከመስጠቴና ጉባኤውን ከመዝጋቴ በፊት አንድ ሁለት ማስታወቂያዎችን ለመናገር ነው። እግዚአብሔር ይመስገን ብዙ ደጋግሜ እዚህ ቦታ ላይ ማስታወቂያ ተናግረናል። በ social media ም share አድርገነዋል። ከፊታችን አርብ የሚጀምር እስከ እሁድ ድረስ የሚዘልቅ የተሃድሶ በረከቶች በሚል መሪ ሀሳብ ላይ የኮንፈረንስ ይኖረናል። እንደዚሁ live stream የሚደረግ በፌስቡክ እና በዩቲዩብ። እግዚአብሔር ይባረክ። ባለፉት June ላይ፣ July ላይ እንደዚሁ ለሶስት ለሶስት ቀን የሚቆዩ ኮንፈረንሶች አድርገናል እና በዚያ ውስጥ ብዙ የእግዚአብሔርን ቃልና ድምፁን ብዙ የተባረካችሁ፣ የተካፈላችሁ፣ የተገለገላችሁ ሰዎች አላችሁና ይህንን ነገር በቋሚነት እየቀጠልነው ነው ያለነው። ጌታም እየተናገረን እየመራን ነውና ስለዚህ ከአርብ ይጀምራል። ቀን ላይ ነው የሚሆነው ከ 1 PM፣ እንደዚሁም ቅዳሜም 1 PM ላይ፣ እሁድ ደግሞ ሁልጊዜ እንደምናደርገው 11 AM ላይ ይጀምራል ማለት ነው። መሪ ቃላችን የሚገኘው ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ አቤቱ ዘመናችንን እንደ ቀድሞ አድስ። ጌታ የታደሰ ዘመንን ከፊታችን ደግሞ ያመጣልናል። ጌታ ይመስገን። ስለዚህ ቃሉን ያሰማናል፣ ድምፁን ያሰማናል። ጸሎት አለ ከዚህ ስፍራ የሚደረግ እና የጌታ ኃይል ደግሞ ባላችሁበት ቦታ ይዳስሳችኋል። ለምድራችንም እዚህም ላለንበት ምድር በአጠቃላይ ጌታ የታደሰ ዘመንን እንዲያደርግልን፣ በተለይ ደግሞ ለአበሾች በዓለም ዙሪያ ላላችሁ ሁሉ መጪው አዲስ ዓመት ነው። ይሄ የወሮች መጨረሻ የዓመቱ መጨረሻ ላይ ነው ያለነውና መጪው አዲስ ዓመት ስለሆነ ብዙዎች እየጾሙ እየጸለዩ ጌታን ይጠባበቃሉና እግዚአብሔር ደግሞ ለምድራችንም በሩቅና በቅርብ ላሉትም ሁሉ ለየቤተሰቡ ለየግለሰቡ ተሃድሶ የታደሰ ዘመን፣ ምርኮ የሚመለስበት ዘመን፣ ሰላም የሚሆንበት ዘመን፣ ደስታ የሚበዛበት ዘመን፣ ለታመሙ ፈውስን፣ ለደከሙ ብርታትን፣ ለተበተኑ መሰብሰብን፣ ከቤቱ ለሸሹ ወደ ቤቱ የሚመለሱበት እንዲህ አይነት የታደሰ ዘመን እንዲያደርግልን እየጸለይን ነው። የጌታን ፊት እየፈለግን ነውና ጌታ ደግሞ በእነዚያ 3 ቀናት ውስጥ መልካም ያደርግልናል። ፕሮግራሙን አስተዋውቁ። ለቤተሰቦቻችሁ ለጓደኞቻችሁ ማስተዋወቅ ትችላላችሁ። ጌታ ይባረክ። ኢየሱስ ጌታ ነው። ረቡዕ ከ6 PM የሚጀምር ከዚህ ስፍራ ላይ የእግዚአብሔር ቃል ትምህርትና የጸሎት አገልግሎት አለ። እሱንም ልነግራችሁ እፈልጋለሁ። እንግዲህ ባለንበት ቦታ ልባችንን ከእጆቻችን ጋር አንስተን የመጨረሻ ቡራኬ እንቀበልና ከዚያ በኋላ እንጨርሳለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላሙን ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን አሜን። ተባረኩ። ጨርሰናል። ጌታ ከእናንተ ጋር ይሁን።